የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ይህ የልዑል መብራቱ የሚለው አዲሱ የዩቲዩብ ቻናላችን ነው። እንግዲህ በዚህ በዩቲዩብ ቻናላችን ሀገራዊና ዓለም አቀፋዊ እንዲሁም ደግሞ ኦርቶዶክሳዊ የሆኑ መረጃዎችን በመያዝ በተለይ ጽሁፉን በማጋራት እዛ ላይ ደግሞ ትንታኔዎችን በመስጠት ነው ወደ እናንተ የምመጣው ማለት ነው። ታዲያ ሁላችሁም ልዑል መብራቱ የሚለውን አዲሱን ቻናሌን subscribe በማድረግ፣ share በማድረግ ሀገራዊ፣ ሃይማኖታዊ፣ ሳይንሳዊ፣ ዓለም አቀፋዊ ወጃዎችን እንዲሁም ደግሞ ትንታኔዎችን እናቀርብላችኋለን። ይበልጡኑ ወደ መንፈሳዊነት የምናጋድል ቢሆንም ግን ደግሞ ዓለማችን ላይ የሚታዩ በዓለማችን ምንድን ነው የተከሰተው የሚለውን መረጃ እያስደገፍኩኝ እዛ መረጃ ላይ ደግሞ ሳይንሳዊ የሆኑ ሃይማኖታዊና ሀገራዊ የሆኑ ትንታኔዎችን የምሰጥ ነው የሚሆነው። እንግዲህ በተለያዩ የሚዲያ አማራጮች ታቁኛላችሁ። በተለይ በመንፈሳዊ ዘርፍ በብዙ ሰዓት ለረጅም ጊዜያት ስሰራ ነበር። አሁንም በእርግጥ ከዛኛው የወጣ ቢሆን ባይሆንም ግን ደግሞ በሱም የተንተራሰ አዳዲስ መረጃዎችን ስለማቀርብላችሁ፣ ስለዚህ ኦርቶዶክሳውያን ይሄኛውን፣ ኢትዮጵያውያን፣ ኤርትራውያን ይሄን መረጃ በደንብ አድርጋችሁ copy link፣ repost፣ በደንብ አድርጋችሁ share በማድረግ እንድታደምጡኝ እሻለሁ ማለት ነው። ልዑል መብራቱ የሚለውን ቻናላችንን subscribe አድርጎ ወንድማችሁ ልዑል መብራቱ ነኝ። እንግዲህ ዛሬ አንድ መረጃ በቅድሚያ ላቅርብላችሁ። በዚህ በቴዎድሮስ ተክለአረጋይ በፌስቡክ ገጹ እንደምትመለከቱት አንድ ያጋራው መልእክት ነበረ። ጋዜጠኛ ቴዎድሮስ ተክለአረጋይ ምንድን ነው ያጋራው የሚለውን መልእክት ነው አሁን የማቀርብላችሁ። እንግዲህ እንዲህ ይላል። በተለይ እንደምናስታውሰው በዚህ በዛሬ ነሐሴ 11 2017 ዓ.ም. በሚሊኒየም አዳራሽ ማዕዶት ለኢትዮጵያ በተሰኘው መርሃ ግብር ላይ እጅግ በርካታ ኦርቶዶክሳውያን ታድመዋል። እንግዲህ መረጃ በምናቀርብበት ሰዓት ራሱ ዝግጅቱ በጣም ከፍተኛ ነበረ። አሁን የማሳያቸው አላም የማሳያቸው አንዳንድ መረጃዎች በምስልም የተደገፉ ምናልባትም በቪዲዮ የተደገፉ ጥንክሮች ይኖሩኛል። በዚህ በማዕዶት ለኢትዮጵያ በተዘጋጀው መርሃ ግብር ላይ ኦርቶዶክሳውያኑ ከፍተኛ የሆነ ጥሪ አቅርበዋል። አዘጋጅ የሆነው ኢቲ አርት ሚዲያ ነው። በዚህ ላይ ታዲያ ማዕጠንት የማጠን መርሃ ግብርም ተካሂዷል ማለት ነው። እስቲ የተወሰኑትን ላቅርብላችሁ። ነሐሴ 11 ይላል ቴዎድሮስ ተክለአረጋይ በፌስቡክ ገጹ ያጋራው መልእክት። ነሐሴ 11 ከቀኑ 6 ሰዓት ጀምሮ በበርካታ ኦርቶዶክሳውያን ምዕመናን በተገኙበት የሚደረግ መርሃ ግብር እንዳለ ያመላክትና ይቀጥላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን መካነ ሕይወት ሰንበት ትምህርት ቤት እስካሁን የነበረውን አገልግሎት በማጠናከር ወደፊት ደግሞ ሰንበት ትምህርት ቤቱ ነገን ዛሬ ላይ ለመስራት በማሰብ በሰንበት ትምህርት ቤቶች ታሪክ ትልቁን ፕሮጀክት ለመስራት ወደ ስራ መግባቱን በመግለጫው አሳውቋል። በዚህም ፕሮጀክት የቤተ ክርስቲያኗ የታሪክ እምነትና ትውፊት ለማስቀጠል ዘርፈ ብዙ ጠቀሜታ እንዳለው የተገለጸ ሲሆን ፕሮጀክቱም ወደዚህ ወደ መሬት ወርዶ እንዲሰራ የምእመናን ርብርብ እንደሚያስፈልግ፣ ለፕሮጀክቱ መሳካትም የተለያዩ ስራዎች እየተሰሩ እንደሚገኙ ተጠቅሷል። ለዚህ መሳካት እንዲረዳ ማዕዶት የኪነ ጥበብ መንፈሳዊ ኩነቶች አዘጋጅ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘውን ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በማዋል ነሐሴ 11 ቀን 2017 በሚሊኒየም አዳራሽ ከ20 ሺህ በላይ ሰዎች በሚገኙበት መርሃ ግብሩ በማድረግ ምዕመናን ቃለ እግዚአብሔርን እየተማሩ ነገን ዛሬ ላይ በመስራት የበኩላቸውን አስተዋጽኦ እንዲያደርጉ ሰፊ ስራዎች እየተሰሩ ይገኛሉ ሲል የማዕዶት የኪነ ጥበብ መንፈሳዊ ኩነቶች አዘጋጅ የሙያ ማህበርና የኢቲ አርት ሚዲያ ዋና ስራ አስፈጻሚ ስራ አስኪያጅ የሆኑት ምን ያህል በንቲ ተናግሯል። ባለፉት 3 ወራትም ነሐሴ 11 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከአዲስ አበባ ሀገረ ስብከት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፍቃድ ስራዎችን በመስራት ለመርሃ ግብር የሚያስፈልገውን የፍቃድ ወረቀቶችን ሁሉ በማጠናቀቅ እንደፈጸሙ ተጠቅሷል። በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉ ሲሆን ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ ታላቅ ዓላማ አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ገጣሚያን፣ የተለያዩ ኪነ ጥበብ ሰዎች ዝግጅቱን የሚያቀርቡ ሲሆን ለዚህ መርሃ ግብር መግቢያ የሚሆኑ ቲኬቶች አዲስ አበባ ከተማ በሚገኙ በተመረጡ የአሃዱ ባንክ ቅርንጫፎች፣ በቴሌብር እንዲሁም በተለያዩ ቦታዎች የሚገኙ ሲሆን ምዕመናን ቲኬቱን በመግዛት የመካነ ሕይወት ሰንበት ትምህርት ቤት እንዲደግፉና ነሐሴ 11 በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከቀኑ 6 ሰዓት ጀምሮ በመምጣት የሚሳተፉ መሆኑን፣ ከሚሊኒየም አዳራሽ የሚደረገው ጉባኤም የተለያዩ ሚዲያዎችን በቀጥታ ስርጭት የሚያስተላልፉ ማስተላለፍ እንደማይችሉ፣ ምዕመናን በሚዲያዎች መከታተል በአካል መምጣት የማይችሉ በቀጥታ እንግዲህ በሚዲያዎቹ መከታተል እንደሚችሉ ተዘግቧል ማለት ነው። ይሄኛው መረጃ እንግዲህ ቴዎድሮስ ተክለአረጋይ ያጋራን መረጃ ነው። እንዳደመጥነው እንደተከታተልነው ማለት ነው። እንግዲህ እግዚአብሔር ይመስገን ዛሬ በደንብ በደማቅ ሁኔታ በሚሊኒየም አዳራሽ በርካታ ኦርቶዶክሳውያን ነጭ ለብሰው ተገኝተዋል። እግዚአብሔርንም አመስግነዋል ማለት ነው። ይበል የሚያሰኝ እውነት ለመናገር እጅግ ሐሴትን የሚሞላ መረጃ ነው። ምክንያቱ ደግሞ ምንድን ነው ካላችሁ እንደምናስታውሰው እንግዲህ ኢቲአርት ሚዲያ ብዙ ጊዜያት ሆኖናል። አሁን ስንተኛ ዙር እንደሆነ እንግዲህ ጻፉልን comment ላይ ሁላችሁም። ተደጋጋሚ የሆኑ መርሃ ግብሮችን ኦርቶዶክሳዊ ለዛቸውን ላህያቸውን በጠበቀ መልኩ ሲያቀርቡ ነበረ። ይሄ የሚሊኒየም አዳራሽ ላይ የሚለው ጥያቄ ሲነሳ እንደምናስታውሰው እንግዲህ ከሰሞኑ በተለይ በዚህ በ26 ማለት ነው፣ ባሳለፍነው ወር 26 ላይ፣ ሐምሌ 26 ላይ ትዝታ ሳሙኤል ገብቶ ነጭ ለብሳችሁ ኑ በሚል ነገሮችን ሲያደርግ እንደነበረ የተመለከትነው ሀቅ ነው። በርካታ ኦርቶዶክሲያንም ንዋያተ ቅድሳቶቻችን ተወስደዋል፣ ተሰርቀዋል፣ ተደፍረዋል በሚል ድምጻቸውንም ሲያሰሙ እንደነበር የምንዘነጋው አይደለም። ነገር ግን ያው ያ ሁሉ ነገሮች የተደረጉ ቢሆንም ነገር ግን ማዕዶት ለኢትዮጵያ በርካታ ኦርቶዶክሳውያን የታደሙበት አስደናቂው መርሃ ግብር ተፈጽመዋል፣ ተካሂዷል። በርካታ ኦርቶዶክሳውያን ነጭ ለብሰው አባቶችም አስቀድመው ማዕጠንት እያጠኑ በስፍራው ተገኝተው እግዚአብሔርን ያመሰግኑበት ድባብ እንደነበረ ልናውቅ ችለናል። እንግዲህ ምስሉን በተወሰነ መልክ እያጋራሁላችሁ እገኛለሁ። አስቀድሞ ደግሞ ያቀረብኩላችሁ መረጃ አለ። ኋላ እንዳለቀ ደግሞ የቪዲዮ ጥንክሮችን አቀርብላችኋለሁ። ታዲያ ኦርቶዶክሳውያን ሐሴት የሚሞላ ደስ የሚያሰኝ መረጃ ነው ለመላ ኦርቶዶክሳውያን የታየው ማለት ነው። በዛ የተገኛችሁ እንዴት ነበረ የሚለውን እስቲ እናንተ አስቀምጡልኝ። ዝግጅቱ እንዴት ነበረ? ምናልባት በአዲስ አበባ ሚሊኒየም አዳራሽ በአካል ያልታደማችሁ ወይም በቀጥታ ስርጭት በተለያዩ የሚዲያ አማራጮችም የተመለከታችሁ እናንተስ እንዴት አያችሁት? እንዴት ወደዳችሁት ወይ? እንዴት ነበረ የሚለውን ለእናንተ ተውኩኝ። ወንድማችሁ ልዑል መብራቱ ነኝ። እንግዲህ የልዑል መብራቱን የዩቲዩብ channel subscribe ስታደርጉ ሀገራዊ፣ ሃይማኖታዊ፣ ዓለም አቀፋዊ መረጃዎችን አቀርብላችኋለሁ። በደንብ አድርጋችሁ እንግዲህ ቤተሰብ ሁኑኝ ማለት ነው። ገና 50 ምናምን subscribe ነው ያለው። ከዛ በላይ ይሁን፣ like ይደረግ፣ share ይደረግ፣ በደንብ አድርጋችሁ አዳርሱልኝ። እለት እለት እንዲህ በአካል ቪዲዮ፣ መረጃ፣ ፎቶ እንዲሁም ደግሞ የዜና እወጃዎችን አጠናክሬ መረጃና ማስረጃ ይዤ ወደ እናንተ በአካል የምቀርብ ነው የሚሆነው። ድጋፋችሁን እሻለሁኝ። በደንብ አድርጋችሁ አግዙኝ። ወንድማችሁ ልዑል መብራቱ ነኝ።
ወደ ቀድሞ ነገር የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም እልል ብድግ ብድግ። ወደ ቀድሞ ነገር እጃችሁ በደንብ የምትኖሩ እልል እልል እመቤታችን አመስግኑ። ፊደል ናት ኑ ተማሩ፣ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ሽብሸባ ወደ ቀድሞ ነገር የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
መንግሥተ ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ ማርያም ማርያም ድንግል ድንግል ርግቤ ርግቤ ለእናቷ እንዴት ናት መደምደሚያ፣ ለወለደቻትም መደምደሚያ፣ በሰማይ በምድር መደምደሚያ መተኪያ የላት መደምደሚያ፣ እመ ኩሉ ሆነ መደምደሚያ ለዘለዓለም ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ ማርያም ማርያም ድንግል ርግቤ መደምደሚያ፣ ርግቤ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ ማርያም ድንግል ይኩነኒ ብላ መደምደሚያ ፈጣሪ ጸነሰች መደምደሚያ ለምስራቾ ቃል መደምደሚያ ሰሌዳ ሆናለች መደምደሚያ ለሁላችን መዳን ምክንያት ሆናለች ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ ማናት? ማርያም ድንግል ርግቤ መደምደሚያዬ።
ሐሴት አደርጋለሁ፣ ሐሴት አደርጋለሁ። ስሟን እየጠራሁ፣ ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም፣ ለማርያም እዘምራለሁ። እንዘምራለን ለዘላለም። ነይ ነይ ሰላም ለዘላለም፣ ቀንና ሌሊት፣ ቀንና ሌሊት ለዘላለም አትለየኝ፣ አትለየኝም ለዘላለም። ለእኔ ስንቄ ናት ለዘላለም፣ እጹብ እጹብ ነው ለዘላለም። አመሰግኗል፣ አመሰግኗል። ክብሯን፣ ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት፣ ለማርያም፣ ለማርያም እንዘምራለን፣ እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ፣ ሌሎችን እንድንሰድብ፣ ሌሎችን እንድናብሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎቹም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ መሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ የመልስ ምት ለመምታት ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን
የአንገቴ ውበት በልጦብኝ መስቀሌን የቱ ጋር ጣልኩት? ደረቀ የነፍሴ ውበት፣ ጸሎቴ አያክመኝም፣ ልሳኔ ቃል ከመደርደር ተሻግሮ አልጠቀመኝም። ተሰጦ እመልሳለሁ ኪዳንም አላስታጎልኩኝ፣ ስጋዬ ደጅህ ተነጥፎ በነፍሴ ለምን ጎደልኩኝ? ቤት ውስጥ ቆሜ ናፈኩህ አያምርም አገልግሎቴ፣ ግብሬ ውስጥ አላገኝህም ጋርዶኛል ንቀት ትቢቴ። ጠርቼህ አልረጋጋም ጸልዬም አታርፍም ነፍሴ፣ ቃል ብቻ መደርደር ሆነ አላልፍም ካንዲት ምላሴ። ከደጅህ ሰርክ ባልጎድል ባልጠፋ ቀንና ሌትም ላቆመኝ ንጹሕ ምሕረትህ ምስክር አልሆንኩለትም። ስብከቴ ፍሬ ቢያፈራ በቃሌ እልፍ ቢታረም ዘምሬ ሰብኬ ውዬ ልቤ ግን አልተሰበረም። ብርሃን ጨለማ አልልም ስታሰር ባጉል ፍራቻ ማጣት ነው የሚያቃትተኝ ዜማዬ መለየት ብቻ። ይጮሃል በየሄድኩበት ቤትህም ተከትሎኛል ጠይቄ የምፈወስበት አንደበት ተለይቶኛል። ጸጋዬን አትረፍርፈሃል ሁሉ አለ በልፍኝ በቤቴ ደስታዬን ነጥቆ ሚያውከኝ ከየት መጣ ይህ ባዶነቴ? በመጠን ኑሮ ዘመኔ ጸሎቴ የተከበረ የቱ ወርቅ የቱ ንዋይ ነው ማተቤን በጌጥ ያሰረ? ቤትህ ነኝ ከቅዱስ ስፍራ ባዶነት ደርሶ ሚያጋፋኝ ቋንቋዬ ተደበላልቆ ንጹሑ ጸሎቴ ጠፋኝ። ቤትህ ነኝ ግን አይደለሁም በልቤ ተሰድጃለሁ፣ ስጋዬ በነፍሴ ተዋርጃለሁ። ውድቀቴን ክብር ከልሎት ሽንፈቴን ዝና ደበቀው፣ ክፋቴን ውበት ለውሶት ውርደቴን ንዋይ መረቀው። ክብር ላይ ክብር ደርቤ ሞገሴን በጌጥ ሲለኩት የወርቄ ውበት በልጦብኝ መስቀሌን የቱ ጋር ጣልኩት?
በኃጢአት በመኖር በዚህ ዓለም የአምላክን ትእዛዝ በማጣመም በስርቆት፣ በዝሙት፣ በስካር፣ በዲያብሎስ ፈቃድ ስንኖር የኋላ የኋላ ውድቀት ነው። አምላክ በክንዶቹ ያልያዘው የጨለማ ጉዞ ምን ይጥማል? ዓይን እያሳወረ ያዋርዳል።
ለካስ ለካስ ቋጥኙ ጭንቀቴ አንብቼም ከነፍሴ እረፍቴን ያጣሁት ዓለምን በልቤ ተሸክሚያት ነበር ቤትህ የመጣሁት። ቀራንዮ ድረስ ላሰደደ ፍቅርህ አልታመንኩለትም። ውጪ ንቄ ልጥል የሚገባ ሸክሜን አላራገፍኩትም፣ አላራገፍኩትም። ተመልከተውማ የጸሎቴን ምዕራፍ የሐሳቤን ውቅር፣ እጄ ንዋይ እንጂ አያንኳኳም ፍቅር። መታበይ የሾማት ግብዝነት ሆኖ የነፍሴ ጌጥ ልብሷ፣ እንዴት አልለይህ ዓለምን አዝዬ ከነ ግሳንግሷ። መንበርከክ አላቀናኝም በእምባዬ ትቢት ስከፍን፣ በነፍሴ አልተባረኩም በስምህ ነውሬን ስሸፍን። በሚታይ አገልግሎቴ ሰው ሞኙ ጽድቄን ይስላል፣ መርገሜ ጸጋ በረከት ሰዶሜ ገነት ይመስላል። ከሽንፈት በተካከለ ከንቱ ድል እወደሳለሁ፣ መራቄን አትገልጥምና የቅርብህ መስለዋለው፣ የቅርብህ መስለዋለው። ደጅህ ነኝ የደንቡንማ በግብሬ ንዋይ አምላኪ፣ ፈርሼ የማንጻቸው ጸልሜ ሕይወት ሰባኪ፣ ወዳጅ ነኝ እንደ ምሕረትህ ጠላት ነኝ እንዳኗኗሬ፣ ካንገቴ ንቄ ቀበርኩት መስቀሌን ውበት ቆፍሬ።
ለዚህ ለኃጢአት ሕግ ከተሰጠ ከሕይወት መርገም ከመረጠ ለሞት ከተሰጠ ከንቱ ኑሮ ማነው የሚያድነኝ ሞትን ሰብሮ?
ደጅህ ነኝ የደንቡንማ በግብሬ ንዋይ አምላኪ፣ ፈርሼ የማንጻቸው ጸልሜ ሕይወት ሰባኪ፣ ወዳጅ ነኝ እንደ ምሕረትህ ጠላት ነኝ እንዳኗኗሬ፣ ካንገቴ ንቄ ቀበርኩት መስቀሌን ዝና ቆፍሬ። ደጅህ ነኝ ግን አይደለሁም በልቤ ተሰድጃለሁ፣ ስጋዬ በወግ ተሹሞ በነፍሴ ተዋርጃለሁ። ፍጥረትህ የእጅ በረከት ባኮቴት ልቡ ተማርኮ ለፍቅርህ የሚመንነው የነፍሱ ናፍቆት ማረፊያ ግቡ እኮ አንተን ማግኘት ነው። ቸር እጅህ በሰጠኝ ጥበብ ፍቅርህን ካላሳየሁት ጸጋዬ ምን ይረባኛል ፍቅርህን ካላንኳኳሁት። በጸሎት የቀደስኩትን ትቢቴ እያሳረገው ማተቤን በጌጥ አስሬ መስቀሌን የት ልፈልገው? ጸሎቴን አንሸዋለሁ ጥበቤን አልመጠንኩትም፣ ዝናና ስሜን ስሸምት ክብርህን አልገለጥኩትም። ለምኜ ያበዛህልኝ ጸጋዬ ስለበለጠኝ ከእጆቼ ሁሉን ቀማና የድሃ ጸሎቴን ስጠኝ። ወስብሐት ለእግዚአብሔር።